ዛሬ እንግዲህ ያው የቀድሞ ሰፈሬ ነው የመጣሁት።
እንዴ
እንዴት ነሽ? ሰላም
ሰላም አለ። ወይኔ በጣም ነው እኮ የበለጥከኝ።
ያው ፈርሶብን ምናምን እንግዲህ አሁን ሰፈሩ ተቀይሯል ታውቃለህ። ወይ አዳዲስ ሰዎች ገብተው ሊሆን ይችላል።
በወር ያው 28,000 ብር ነው።
እሺ።
እሱንም ደግሞ ጠብቀ
እንዴ ብዙ እኮ ነው እኮ።
ኧረ ምን ብዙ ነው? 28,000 ብር ምን ያደርጋል? በቃ ምን ችግር አለ? ፈታ ትላለህ አልጋ ላይ።
አልጋ ላይ ወጥተን
ድሮም እኮ ድሀ ድህነቱን አይረሳም። ምን ሆነህ ነው አንተ? አሰለጥንም ንግግርህ እንዴት ነው የሚያስጠላው?
ኧረ እንዴት ነው አንቺ ስራ አትሰሪም ማለት ነው?
እንዴ እኔ ለምን ትሰራለሁ? ለምን ትሰራለሁ እንዴ?
እንዴት?
እኔ ከተዝናናው ተጫወትኩ አይበቃም? ለምንድን ነው የማይገባው? አልጋ ላይ ጭፈራ ምናምን ምንድን ነው የማይገባው? በቃ sexual ነገር ነው። ምንድን ነው በቃ ሴክስ እናደርጋለን።
ማለት?
ምን ችግር አለ? ፈታ ብለን ትሄዳለህ። በግልጽ ስለነገርኩ እንደዚህ አብረን ሄደን እንተኛ ምናምን ስላልኩ ነው።
ኧረ እኔ እንደዛ አይደለም። ኧረ እኔ እንደዛ አላልኩኝም።
እና ምንድን ነው?
Like፣ share፣ subscribe እንዳይረሳ። ሌላ እንዳይረሳ የምፈልገው ደግሞ እወዳችኋለሁ። እንግዲህ እስኪ የቀድሞ ሰፈሬ መጥቻለሁ። ያለውን ነገር እስኪ ተከታተሉ ቤተሰቦች። እንግዲህ ምን ኧረ እንዲህ እንዲህ እኔ አላምንም ቃሉ።
እንዴ
እንዴት ነሽ? ሰላም አለ።
ሰላም ወይኔ በጣም ነው እኮ የበለጥከኝ። በጣም ነው ያደግከው።
ሰላም ነው።
እውነት ግን አንተ ነህ? ኧረ በእናትህ ሰላም በለኝ።
እንዴት ነሽ? በእናትሽ ሰላም ነው?
አደግክ እኮ ትልቅ ሰው። በስመ አብ። እንዴት ነህ?
ሰላም ነው አለ።
አለን። በጣም ተለውጠሃል።
እንዴ ምን እለወጣለሁ? ያው እንደምታዪው ያው ቆሜ አልቀር መቼስ።
እንዴት ነው ሰፈራችን? እንዴት ነው? እንዴት አየኸው?
ሰፈራችሁ ከመጣሁ ባይገርምሽ ረጅም ጊዜ ሆነኝ።
አይደለ?
እንዴ ስንት ጊዜ ነው? አሁን 4 ዓመት 3 ዓመት ቆየ።
በጣም ተለውጠሃል። አንተ እራሱ በጣም አድገሃል። ትንሽ ልጅ ነበርክ እኮ።
እንዴት ነሽ በእናትሽ?
አለን እኛም ያው
Family ምናምን mother እንዴት ናቸው?
ሰላም ነው።
ወይኔ በእናትሽ ሰላም በይልኝ።
እሺ፣ ቤተሰቦችህ እንዴት ናቸው?
እንዴት ነሽ ታዲያ? ሁሉ ሰላም ሰላም ነው።
አሁን ያሉበት ሁኔታ?
ሁሉ ሰላም፣ ፈጣሪ የተመሰገነ ይሁን።
እየሰሩ
ሁሉም ስራ ምናምን ቆንጆ ነው።
እህት ወንድሞች?
ደህና ናቸው። እንዴት ነሽ ታዲያ አንቺ? ሁሉ ሰላም፣ ስራ ምናምን ሁሉ መልካም።
እግዚአብሔር
ዋናው እሱ ነው። እንግዲህ ያው እንገናኛለን።
እንገናኛለን።
ማዘርን አደራ በእናትሽ ሰላም በይልኝ። አላዛርን አግኝቼ ነበር ምናምን ምናምን ብለሽ ሰላም በይልኝ።
ሰላም በልልኝ። ማደግህንም እነግራታለሁ። በጣም ነው የተለወጥከው እኮ። ስራ እንዴት ነው?
ጺም ወጥቷል አይደል? ሁሉ ሰላም ነው።
ሰውነትህ ምናምን አነጋገርህ።
ያው ምን ታደርጊዋለሽ። በተረፈ ሁሉ ሰላም፣ እግዚአብሔር ይመስገን ይሁን።
እግዚአብሔር ይመስገን አለ።
እንግዲህ
ከእናንተ መሄድ ውጪ።
እናንተ አሁን እዛው ነው እንዴ ያላችሁ?
አዎ፣ እዛው ነው ያለ ነው።
እንዴ እዛ ተከራይታችሁ ነበር ምናምን የሚባል ወሬ ሰማሁ። እዛው በጀርባ ሰፈር።
አዎ፣ ወደዛው አካባቢ ያው ሰፈራችን እንዳንለቅም ብለን።
Okay፣ ኮንዶሚኒየሙን እንዴት አደረጋችሁ? እኛ እኮ በቃ ያው አይተሻል፣ የዛኔ ብር አሰባስበን ምናምን ነው እንትን የጨረስነው።
ያው አዎ፣ የእናንተማ በጣም እንትን ይል ነበረ፣ ያሳዝን ነበረ።
ትንሽ በሰዓቱ ብር ስላልነበረ አዎ፣ ያው የሰፈር ሰው ደግሞ እኔ እንጃ ማለት የዚህ ሰፈር ውለታ እኔ መቼም አልረሳውም።
አዎ። አዎ፣ ያው ያለ ነው እኮ መተባበር።
እውነት የዛን ጊዜ ብር ባልነበረን ሰዓት ነበረ የረዱን። ማለት እኔ እንጃ ቃል የለኝም። የዛኔ እኮ ማንም ሰው ዞር ብሎ ሳያይ የሰፈር ሰው ነው ተሯሩጦ ምናምን ቤቱን ያስጨርሰል።
ያው ያደግንበት ስለነበረ ያደግንበት የኖርንበት አይደለ?
እሺ፣ ለማንኛውም እንገናኛለን።
ለማንኛውም አትጥፋ።
ማዘርን ሰላም በይልኝ አደራ፣ አላስቆምሽም። እሺ እሺ።
አትጥፋ፣ ሰፈር ብቅ በል ጠይቀን እንጂ።
እሺ። እሺ፣ እመጣለሁ።
እሺ።
እሺ። ወይ ጉድ!
የማይታመን ነገር ነው።
እሺ እንዴ አላዛር እንዴት ነህ?
ሰላም ምን ነው?
አለን። ገርሞኝ እኮ ነው የተመለስኩት።
እ መኪናውማ የኔ ነው።
ያንተ ነው እንዴ መኪናው? ኧረ በጣም ይገርማል።
እንዴት እንዴ?
እንዴ ሸኘኛ ታዲያ፣ ሸኘኛ ታዲያ ምን ችግር አለው?
ምን ይገርማል? እ ነይ ግቢ። እሺ። እንዴት ነሽ ታዲያ?
እንዴት ነህ ታዲያ?
ሰላም ነው?
አለን።
አለን አለን። ግን አሁን ትንሽ እዚህ ጋር ቆያለሁ።
ኧረ አሁን አትሄድም?
እውነት። ትንሽ ትንሽ ቆያለሁ። አንድ 30 ደቂቃ ምናምን ሰው እየጠበቅኩኝ።
ግን እኔ አልጠበቅኩም ነበረ እንደዚህ ትለወጣላችሁ ብዬ አልጠበቅኩም።
እ እንዴት?
ያው መኪናህን ነው።
አይ ያው መኪኔ ምን አጋጣሚ እኮ ስራ ምናምን ነገር አንዴ ሲከፍትልሽ ያው እንትን ትያለሽ ተሯሩጠሽ።
ይገርማል ግን። ያኔ እኮ የመዋጮ ጊዜ ትዝ ይልሃል? ያኔ ሁላችንም ተረባርበን ነበር። እኔ ራሱ ያኔ ግቢ ነበርኩኝ።
አዎ ሰምቻለሁ።
ያው እንትን ብለን አዋጡ ሲባል አብረን አዋጣን፣ አስተዋጽኦ አደረግን እንግዲህ።
አይ ማለት እኔ የሰፈር ሰው ውለታ እኔ መቼም አልረሳም።
አይደለ?
አዎ አሁን እኮ የሰፈር ሰው ካገኘው ብዬ ነው እዚህ ሰፈር የመጣሁት፣ ግን አብዛኛውን ሰው የለም።
አዎ ያው ለተራ ሰው ስለሄደ ምን ታደርገዋለህ?
አዎ። Okay።
እና እንዴት ነው?
እና ሁሉ ሰላም ነው?
አለ ያው እንግዲህ እኛም ተማረን ግቢ ጨረስን።
የዛኔ እንኳን እኔ ትንሽ ልጅ ነበርኩኝ እኮ አንቺ ከቤት ከዛ ግቢ ልንወጣ ስንል ትንሽ ልጅ ነበርኩኝ።
አዎ።
እኔ አስታውሳለሁ በጣም በጣም ትንሽዬ ልጅ ነበርኩኝ። የዛኔ አንቺ በጣም ትበልጪ ነበር እኮ ትዝ ይልሻል አይደል?
አዎ እድሜ እኮ ቁጥር ነው።
እ?
እድሜ ቁጥር ነው። አሁን እኮ አደጋችሁ እኛ ላይ ደረሳችሁ። አንተ ራሱ አሁን ትልቅ ሰው ሆንክ።
አሁን እኮ እንዲህ ጺም ምናምን አወጣሁ። ይገርማል። ማለት እኔ እንጃ ምን እንደምልሽ አላውቅም፣ ግን በጣም ስላገኘሁሽ ደስ ብሎኛል። ማዘር እንዴት ናቸው በእናትሽ?
ምንም አትልም፣ ደህና ናት። ያው
እ?
እኔም ስራ ላይ አይደለሁም። አንድ አመት ሆኖኛል ስራ ካቆምኩኝ። ያው ባለው ነገር እንረዳዳለን።
Brother ኦችሽስ?
እንደዛ ነው ያለው። እነሱ አሁን ያው ይሰራሉ፣ ግን ያው ቅርበት ይወስነዋል አይደል? መቀራረብ።
እንዴት?
ወደዚህ ለመምጣትም የራሳቸው ህይወት ስላለ።
Okay። አግብተው ወጥተው ምናምን ነው?
አዎ እንደዛ ነው።
ታናናሾችሽ ሆነው አግብተው ወጥተው።
አዎ እንግዲህ ታላቅ ስትሆን እኮ ያው ኃላፊነት አለ።
እሱማ ብዙ ኃላፊነት አለ።
ነገር አለ።
ይገርማል። ግን እኔ አልጠበቅኩም እንደዚህ። የዛኔ እኮ ደህና የምትባሉት እናንተ ነበራችሁ እኮ ሰፈር ውስጥ እኮ።
ያው እንግዲህ።
እውነት ማለት ይገርማል። በጣም ገርሞኛል። በጣም ማዘርሽ እኔ ውለታቸውን በምንም አልረሳም። በሌለን ሰዓት በቸገረን ሰዓት አለው እያሉ
ያው
እኔ እንጃ።
እሷ አሁንም እንደዛ ናት።
እ?
እሷ አሁንም እንደዛ ናት።
እውነት እኔ ባገኛቸው በጣም ደስ ይለኛል።
አሁንም እንደዛ ናት። ያው የኖረችበት ስለሆነ አይቀየርም።
እና አሁን አንቺ ምን ላይ ነሽ ታዲያ?
ያው እኔማ ግቢ ጨረስኩኝ፣ ስራ እንትን አልኩኝ። አንድ አመት ምናምን ሰራሁኝ። ከዛ ያው ብዙ ነገሮች አሉ። እሷም ትንሽ ታመመች ምናምን።
Okay።
ጫናዎቹ ትንሽ እንትን ሲሉ ያው ስራውን በአንዳንድ ሁኔታዎች ምክንያት አቆምኩኝ።
አቆምሽ?
ያው አንድ አመት ሆነኝ ውስጥ። አሁን እቤት ነው ያለሁት። ያው ብዙ ነገር አለ።
Okay።
ጫናዎቹ የኑሮ ጫና አለ። ስራ ማጣቱ የሚፈጥርብህ ነገር ይኖራል። እና ይህን ይመስላል ያለንበት።
አሁን ስራ እየሰራሽ አይደለም? እና ምንድነው ማለት ወንድሞች ምናምን እንዴት ነው ያግዙሽ?
ያው ለቤት ያህል ያግዛሉ እኮ እሷን support ለማድረግ ያህል ምናምን። ያው የራስ ሲሆን ደግሞ እንደፈለክ ነው እንትን የምትለው አይደለ? ያው እንደፈለግን መውጣቱም አንዳንድ ስራዎችንም ለመስራት የራስ ነገር ሲሆን ጥሩ ነው።
ትክክል። እና እንዴት ነው አላገባሽም አይደለ?
አዎ ያው ገና ስራ እንትን ስላላለኝ።
ቅድም እኮ ታላቆች ታናናሾችሽ አገቡ ምናምን ያልኩሽ እኮ ጣትሽ ላይ ቀለበት ሳጣ እኮ ነው።
ገና ነው። አይደለ?
እ?
ያው እንግዲህ።
ያው ፍቅረኛ ይኖርሻል መቼስ እስካሁን ድረስ።
እስካሁን ድረስ ያው ይኖራል፣ ይመጣል፣ ይሄዳል፣ አይጠፋም።
አሁንስ?
አይ።
አሁን የለም ፍቅረኛ?
አዎ።
እንዴ ምን ነው? አሁንማ እንዴ እንዴት ፍቅረኛ የለሽም?
ያው ጊዜው ነው።
እ?
ጊዜው ነው፣ መስራት አለብህ ምናምን። የሚሰራ ሰው ካልሆነ ምናምን ምን ያደርጋል?
ማለት እኔ እንጃ፣ ማለት አሁን ግዴታ ስራ መስራት አለብሽ ፍቅረኛ ለመያዝ፣ እንደዛ ብለሽ ነው የምታስቢው?
ያው ማገዝ አይደለም፣ more ደግሞ እሱ መስራት አለበት፣ የተሻለ ነገር ከኔ መያዝ አለበት።
Okay፣ ለዛ ነው ፍቅረኛ የሌለሽ?
ያው እስካሁን እንግዲህ አልተገኘም።
እንጂ እየፈለግሽ ነው።
እንዴት ነህ?
እኔም አለ ይመስገን። እኔም ያው ትንሽ ስራ ምናምን እየተሯሯጥኩ ነው። ሌላም ነገር እያሰብኩኝ ነው። ሌላ ስራ፣ ተጨማሪ ስራ እያሰብኩኝ ነው።
ኧረ እኔ ያልኩህ እንዴት ነው፣ ጓደኛ የለህም ወይ?
እ?
ጓደኛ የለህም ወይ?
ምን ፍቅረኛ ምናምን? እስካሁን ድረስ እንኳን ምንም አልያዝኩም።
ኧረ ተው። እንደውም እኮ ታናናሾቻችን ፈጥናችኋል።
እ?
ፈጥናችኋል እኮ እንደውም።
አይ እኔ ምንም እስካሁን ድረስ ምንም ነገር የለም እስካሁን።
ምን ነው አልክ?
ምንም፣ ያው ታውቂያለሽ አጋጣሚ ምናምን ምናምን ብለሽ ሳይሆን እንደዚህ ነገር ውስጥ የምትገቢ የሆነ ነገር ወንድ ልጅ ስትሆኝ የሆነ ነገር መያዝ ይኖርብሻል። ከቤተሰብ ተጨማሪ ያው የምትይዣትም ልጅ ከአንቺ የሆነ ነገር ትጠብቃለች፣ አንቺ እንዳልሽው ማለት ነው። ገባሽ? እና ያው የሆነ ነገር ከአንቺ ስለሚጠበቅ ግዴታ መያዝ ይኖርብሻል የሆነ ነገር። ለዛ ደግሞ ስራ መስራት አለብን። ገባሽ? ያው እኔ እንደዛ ብዬ ነው የማስበው።
ጥሩ እንትን ላይ ነው ያለው አንተ።
እ?
አሁን እኮ አንተ ጥሩ ሁኔታ ላይ ነው ያለው እንደማየው ከሆነ።
አይ እሱማ ፈጣሪ የተመሰገነ ይሁን። ያው ክፉ ላይ ሳይሆን ያው ከዚህ የተሻለ ነገር ይዤ ደግሞ ቢሆን ይመረጣል። ግን አሁንም ባገኝ አልጠላም። እ?
እሱማ ሁሉም ሰው ቢያገኝ አይጠላም።
አሁን አንቺ ምን አይነት ሰው ነው የምትፈልጊው?
አንተ ካልክ እንግዲህ ፈልግልና እንዳንተ የሚሰራ የሆነ እንዲህ ተፍ ተፍ የሚል ሰው። አሁን ጊዜው የገንዘብ ነው አይደል?
አዎ ጊዜው የገንዘብ ነው።
ያለ ገንዘብ ምንም ማድረግ አይቻልም።
አዎ።
ስለዚህ ተፍ ተፍ የሚል፣ ለቤተሰቡ የሚያስብ፣ እንዲህ የሚሯሯጥ ሰው ካልሆነ ምን ያደርጋል?
እሱማ ልክ ነሽ። አዎ። ግን እሷ ትሯሯጥ አንቺ ትሯሯጫለሽ ወይ ነው ዋናው point።
እንዴ ዋናው ኃላፊነት የእሱ አይደል እንዴ?
ያው ሙሉ ለሙሉ እሱ ላይ መደምደም አለብሽ እንዴ?
እሱ አለ እንዴ፣ ቤት ውስጥ ያለውን ነገር manage ካረኩኝ ያለውን ነገር የሚያመጣውን ብር እኔ manage ካረኩኝ አይበቃም?
አይ በቃ።
ኧረ እኔም ወጥቼ መስራት አለብኝ።
ያው የአንቺ ማለት ያስደስትሻል በሱ በሚሰራው ብር ብቻ መኖር?
እንዴ ታዲያ ዋናው እኮ እሱ ነው እንደውም።
እ? ማለት እኔ አብዛኛው
የሚል፣ የሚሯሯጥ፣ ገንዘብ ማምጣት የሚችል ሰው መሆን አለበት የተሻለ ነገር አሁን ዘመኑ የውድድር ነው።
እኮ።
የተሻለ መልበስ አለ፣ የተሻለ ቦታ መሄድ አለ። መዝናኛ ቦታው ዱባይ ነው ሰው እያየሁ አይደል እንዴ?
አዎ እሱማ ልክ ነሽ። ዱባይ ነው ሰው የሚዝናናው።
እንደዛ የተሻለ ነገር ማየት ካልቻልኩኝ ያው ምን ያደርጋል?
ምንም አያደርግልሽም። እንዴት ነው በፍቅር አታምኚም እንዴ?
ስለዚህ እንደዚህ አይነት ሰው
በፍቅር አታምኚም ነው?
አዎ ፍቅርማ ይኖራል፣ ግን ከትንሽ ጊዜ በኋላ ማለቁ ይቀራል።
ታዲያ?
እኔ እና እሱ ነን፣ እኔ እሱ ከዛ መስራት መቻሉ ምናምን ነው የምንቀረው።
አንቺስ? አንቺ አትሰሪም ማለት ቁም ነገር እኔ አብዛኛውን ሴት በራሷ ገንዘብ የበለጠ ስትዝናና ደስ ይላታል። ማለት ደስ ብሏት ነው የምትዝናናው በራሷ ገንዘብ በሰራችው በላቧ ሲሆን።
ያው እሱማ ያው ጊዜ እንትን ካለ እኮ።
እንዴት ነው አንቺ ስራ አትሰሪም ማለት ነው?
እንዴ እኔ ለምን ትሰራለሁ?
እ?
ለምን ትሰራለሁኝ እንዴ?
እንዴት?
እኔ ከተዝናናው ከተጫወትኩ አይበቃም?
እንዴ ማለት
ምን ያደርጋል? አይ እሱ ለእኔ የሚስማማኝ አይደለም። እኔ የምፈልገው በቃ መዝናናት፣ መጫወት።
አልገባኝም።
በቃ እሱ ሰርቶ ይመጣል። እኔ ጥፍሬን ፀጉሬን እሰራለሁ። በቃ
እንዴ
ከጓደኞች ጋር chill out ማድረግ፣ ከእሱም ጋር ከሆነ መዝናናት፣ በቃ ፈታ ማለት ነው ያለብኝ አይደለ?
አይ እንደዚህማ እንዴት ይዘለቃል? ብሩ ሲያልቅስ?
ኧረ ለምን ያልቃል? ይሰራ የለ እንዴ እሱ?
አንቺ እንዴት ነው ስራ ላይ እንዴት ነሽ? ቆይ።
ኧረ እኔ ምንም አልሰራም። ያው አየሁትኝ እኮ የሆነ ሰዓት ላይ ገባሁኝ ምናምን፣ በወር ያው 28,000 ብር ነው።
እሺ።
እሱንም ደግሞ ጠብቀ 30 ኧረ ምን ብዙ ነው?
እንዴ ብዙ እኮ ነው እኮ።
28,000 ብር ምን ያደርጋል?
እ የዛሬ አመት እኮ ነው እኮ።
ምን ያደርጋል? ምን ያደርጋል 28,000 ብር?
እንዴ?
ምንም አሁን the human hair ሲባል፣ ጥፍር ሲባል፣ ጸጉር ሲባል ስንት ነገር አለ። የጓደኞቼ baby shower ምን ምን bridal ሲባል እሱን ሁሉ አይሸፍንም እኮ።
ታዲያ
የተሻለ ነገር አያስፈልግም?
እሱማ ልክ ነሽ። የተሻለ ነገር ሁሉም ሰው ያስፈልገዋል።
ስለዚህ በቃ ስለዚህ እሱ more መስራት አለበት።
እ እሺ።
እኔ ደግሞ ፈታ ዘና ማለት አለብኝ።
እሱማ ሁሉም ሰው ፈታ ዘና ማለት እኮ አለበት። ግን ያው እንዴት ልበልሽ፣ ከሁሉም የተሻለ ደግሞ ሁለታችሁም ስትሰሩ ሁለታችሁም የምታገኙት ገቢ የተሻለ ቦታ ያደርሳችኋል በሚለው ነው። ቶሎ ይቀይራችኋል። ያላችሁም ነገር ካለ ቶሎ ይጨምርላችኋል። ማሻሻል update ማድረግ እኮ ነው እኮ።
አይ ያለው ላይ መግባትና ማሻሻል የተለያየ ነገር ነው።
Okay፣ አንቺ የምትፈልጊው በቃ እሺ፣ አንቺ ስራ መስራት አትፈልጊም?
ስለዚህ የተሻለ የሚሰራ ሰው ካለ ለምንድን ነው እኔ የምለፋው? ለምን እለፋለሁ እኔ እንዴ?
ቁጭ ብለሽ መብላት ነው የምትፈልጊው?
ለምን ቁጭ ብዬ እበላለሁ?
እና ምን ብሩን ማጣፋት
ይሄም እኮ ማገዝ ነው። እንዴ?
እንዴ? እንዴት ሆኖ እንደሚያመጣው ስንት ወንድ ልጅ እኮ ብር እንዴት እንደሚያመጣ
የተፈጠረበት አይደል እንዴ?
እ
የተፈጠረበት አይደል እንዴ?
እንዴት?
ያው ሰርቶ ማምጣት አለበት።
ቢሆንስ ታዲያ ግዴታ የለበትም እኮ ማለት አንቺም ሰርተሽ ማምጣት ይኖርብሻል እኮ ታዲያ።
ይሄማ ግዴታ ነው።
ወይስ አንቺም ሰርተሽ ማምጣት የለብሽም?
እኔ ለምን ሰርቼ አመጣለሁ?
ታዲያ ምንድን ነው ማድረግ ያለብሽ?
ሲያመጡ መቀበል ለምንድን ሲያመጡ መቀበል ለዛ ነው ፈታ
እ በቃ መብላት መጠጣት።
ታዲያ ሰውን አታየውም እንዴ? ስንት የኔ እድሜ እኩዮችን ታውቃቸዋለህ አይደለ?
እሺ ታዲያ
እንዴት ነው ፈታ የሚሉት? እንዴት ነው የሚዝናኑት?
አይ ከባድ ነው። እኔ እንጃ።
እና አንሄድም እንዴ?
እ
አንሄድም? እንንቀሳቀስ።
እንሄዳለን ግን ወዴት ነሽ አንቺ? እሺ እኔ አንቺን ሸኝቼሽ ወይ ልመለስ? እኔ ልጁ ጋር ልመለስ፣ ሰው እየጠበቅኩኝ።
አይ እንደዛ ከሚሆን ለምን የሆነ ቦታ አንሄድም?
እ ልጁን ታዲያ ምን ላድርገው?
በቃ ይቅር፣ እሱ ይቅር።
እ
ሌላ ቀን መሆን አይችልም?
እኮ እሺ ቀረና ወዴት እንሂድ ታዲያ? ወዴት ነው የምንሄደው?
በቃ የሆነ ቦታ።
ወይ አንቺን ሸኝቼሽ ልመለስ?
አይ ዛሬ አብረን ብንውል አይሻልም?
እ
አብረን ብንውል አይሻልም? ያው ከተገናኘንም ቆየን ምናምን ለመጫወት ምናምን የሚመች ቦታ ብንሄድ ጥሩ ነው።
ወዴት እንሄዳለን?
ያው እንግዲህ
እንደውም አመጣሽልኝ ለምን አንሄድም ስትይ ማዘርሽን ለምን እቤት እንሂድና ለምን ማዘርሽን በዛው አላገኛትም?
አዎ እሷ እኮ የለችም። እንደውም ለምን አንሄድም? እኛ ቤት የለችም።
እ
እንደውም እሷ አዎ ወንድሜ ጋር ሄዳለች።
እቤት የለችም። በስመ አብ እንደውም እኔ
እንደውም ቤቱ ጭር ብሏል። ለምን አንሄድም?
እ
ቤቱ ጭር ብሏል። ለምን አንሄድም?
እንዴ ብቻችንንማ ምን እናደርጋለን? እ እንዴ ምን አለ?
እንዴ ስንት ነገር አለ። እንዴ አንተ ልጅ ነህ እንዴ እስካሁን?
እንዴ እኔ ማለት ምን አለ ምን ይደረጋል?
እንዴ መኪና ይዘህ ስንት ነገር ቦሌ ምናምን አትሄድም እንዴ? እንዴት ነው ወጣ ወጣ አትልም
እንዴ እኔ እንደዚህ ነው ምንድን ነው
እንዴ?
ግራ እያጋባሽኝ ነው አሁን።
ምን ግራ ያጋባል?
እ እንዴ በጣም ግራ ያጋባል እንጂ።
ምን ግራ ያጋባል እንዴ? ወንድ አይደለ እንዴ? ስንት ነገር አለ።
አይ ያው ያልጠበቅኩት ሆነብኛ።
አይ ያው ጠብቀህ እኮ አይሆንም ሁሉም ነገር
አይ ያው እኔ ከሴት ጋር
ብዙ ነገር ታውቃለህ ከማለት አንፃር ያው ይገባሃል።
እኔ እንደዚህ አይነት ነገር አላውቅም እኮ። እኔ እንደዚህ አይነት ነገር አላውቅም።
እንዴት ሙከራ ምናምን እንደዚህ chill አድርገህ ምናምን አታውቅም?
ከሴት ጋር ወጥቼ ምናምን አላውቅም።
ኧረ ተው አትዋሽ።
ያው አንዳንድ ጊዜ ከጓደኞቼ ጋር ምናምን ወንዶች ናቸው ከእነሱ ጋር አንዳንድ ቦታ ምግብ ለመብላት እንወጣለን። ምግብ በልተን በቃ እንለያያለን።
ኧረ ይሄማ የማይሆን ነገር ነው። ያው ሁሉም ሰው እኮ በግልጽ አያወራም አይደል?
እንደዚህ አይነት ነገር።
እንዴ ምን እያልሽኝ ነው? ምን እያልሽኝ ነው? ቆይ ቆይ ቆይ፣ ወደ ገደለው ስንገባ ምን እያልሽኝ ነው?
ምን ገብቶሃል?
አይ ገብቶኝ ቢሆንማ ለምን እጠይቅሻለሁ። ግን ምን እናደርጋለን? እሺ ሄደን እንበልና ምን እናደርጋለን ገብተን?
እንዴ እሱን ልንገርህ እንዴ?
የምሬን እኮ ነው።
እንዴ ምን እንደሚደረግ እናስተምር እንዴ ደግሞ።
እ ያው ካላወቅኩኝ ምን ታደርጊያለሽ ታዲያ? ምን አማራጭ አለ እንዴ? ቆይ እኔ እኮ አሁን እኮ ያልገባኝ ምን እንሰራለን ሄደን? እሺ
እንዴ ምን ችግር አለው?
እ
ሻወር እንወስዳለን፣ ከዛ ምግብ ይሰራል።
እንዴ ቆይ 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 እ ሻወር ከማን ጋር?
ምሳ እንበላለን። ከአንተ ጋር ነው።
የት?
እንዴ ያ ቤት።
ኧረ ጉድ ፈላ።
ምን ጉድ ይፈላል እንዴ? ስማ
እንዴ ምን እያልሽኝ ነው?
እንዴ ምን አልኩ? አንተ ምን ሆነህ ነው?
ኧረ በጣም ግራ እያጋባሽኝ ነው።
እንዴ ለምንድን ነው ግራ የሚገባ?
እንዴ ለምንድን ነው ግራ የማይገባኝ? አስደነገጥሽኝ እኮ።
ኧረ ይሄ እኮ ምንም የሚያስደነግጥ ነገር የለም። ፈታ ዘና ማለት ነው። ሌላ ምንድን ነው?
ኧረ በስመ አብ፣ እኔ እንደዚህ አይነት ነገር እኮ እኔ አላውቅም።
እንዴ?
ከዛስ እሺ ሻወር እንደዚህ ራቁታችንን ቆመን እ እኔ አሁን ቤት ሄደን ገና ልብሳችንን ሻወር ገብተን እኔና አንቺ እየተያየን አስበሽዋል?
ምን ችግር አለው?
ማለት ምንም አይመስልሽም?
ምን ችግር አለው?
እ ማለት እንዴት አንቺ እንዴት ራቁትሽን እኔ ፊት ትቆሚያለሽ?
ምን ችግር አለው? እንዴ
በዛ ላይ
ከዛ የባሰ ነገር ሰው ያደርጋል እንዴ? ምንድን ነው?
እሱማ ያደርጋል። እኔና አንቺ እንተዋወቃለን። ቢያንስ ማንተዋወቅ ቢሆን
እንዴ እንደውም እኮ ስንተዋወቅ እንደውም ነገሮች ይቀላሉ አይደል እንዴ?
እ
ነገሮች ይቀላሉ።
ያው ይቀላሉ እኮ ግን ይከብዳላ። በዛ ላይ እኔ ታላቅ ነሽ በጣም እንዴ።
ኧረ እንደዛ አልክ?
እ የሆነ እኔ እንጃ ብቻ ፈራው።
ምን የሚያስፈራ ነገር አለ? የለውም።
እ
ምን የሚያስፈራ ነገር አለ?
እንጃ ብቻ ፈራው። ግን normal ከሆነ
አይ normal ነው።
Normal ነው። እርግጠኛ ነሽ?
ችግር አለው? አዎ።
እና እንሂድ በቃ ወሰንሽ?
ምን ነው ፈራህ እንዴ?
አይ መፍራት ምናምን ሳይሆን እንትን ነው እንደዚህ ምናምን ነገር አሳልፌ ስለማላውቅ ለዛ ብዬ ነው።
ችግር አለው ታዲያ?
እ
ይለመዳል እኮ የማይለመድ ነገር የለም።
እሱማ ይለመዳል፣ የማይለመድ የለም። ግን ከዛስ? እሺ እንዴ እሺ ቆይ አሁን እሺ ምን እናደርጋለን ነው የምትይው? እሺ ቆይ እሺ ሻወር ወሰድን።
እንዴ
እሺ ከዛስ?
ምን ከዛስ አለው?
እ
በቃ ምሳ እንሰራለን። ከፈለክ አብረን፣ ከፈለክ እኔ እሰራለሁ። ከዛ በኋላ ምን ችግር አለ? ፈታ እንላለን። መጠጥም አለ፣ ውስኪ አለ።
ውስኪ ልታጠጪ ነው?
እንዴ ምን ችግር አለ?
እኔ እንደዚህ እኮ ጠጥቼ እኮ አላውቅም ከሴት ጋር።
ፈታ ብለህ አታውቅም?
አይ ከሴት ጋር ምናምን እንደዚህ ጠጥቼ አላውቅም፣ እንደዚህ አውርቼ አላውቅም።
ኧረ
እንዴ አዲስ ሆኖብኝ ግራ ገብቶኝ እኮ ነው።
ኧረ ግራ ይግባክ።
እ እሺ ከዛስ ግን እሺ እንትን ብለን ምናምን ውስኪ ምናምን እሺ ውስኪ ምናምን እንትን ካልን በኋላ
የማይለመድ ነገር የለም። ከዛስ አለው እንዴ? አንተ ነቃ አትልም እንዴ? ያው የሚደረገውን እናደርጋለን።
ምን?
ምን ችግር አለ? አልጋ ላይ ወጥተን ፈታ እንላለን።
አልጋ ላይ ወጥተን ከኔ ጋር?
ችግር አለ? አዎ ችግር አለ።
ኧረ በስመ አብ እንዴ!
እንዴ ኧረ ነቃ በል በእግዚአብሔር። እንዴ አንተ አራዳ አይደለም እንዴ? ምንድን ነው ሁሉንም ነገር ካልነገራችሁ ያልክ
እንዴ ከዛ አልጋ ላይ ወጥተን ምንድን ነው የምንጨፍረው? ዘፈን ከፍተን?
አሀ ማስተማር አለብኝ ይሄንን።
እኔ አላቅም እኮ ለዛ እኮ ነው እኮ። እሺ ዘፈኑ ምን አይነት ዘፈን ሰምተን ነው የምንጨፍረው አልጋ ላይ?
አንተ እየቀለድክ ነው እንዴ?
እ ምንድን ነው የምቀልደው?
እየቀለድክ ኧረ በጣም እያሾፍክ ነው።
ምን አስቀለደኝ? ለምን አሾፋለሁ?
እንደውም ስለተቀራረብን እኮ ነገሮች ይቀላሉ ብዬ ነው
የምሬን ነው እኮ። ታዲያ ቢሆንስ? እሺ
ምን ችግር አለው? በቃ ምን ችግር አለው ፈታ ብንል?
እ እሱማ እኔም እኮ ደስ ብሎኝ እኮ ነው እኮ ፈታ እንበል እኮ እያልኩሽ ያለሁት።
እንዴ ከዚህ በላይ
እ ደስ ብሎኝ እኮ ነው እኮ የምር።
አይ በጣም አስረዱኛል
አይ እንደዛ ሳይሆን እኔ ደስ ብሎኝ ነው በእርግጥ ፈታ እንበል ምናምን ያልኩሽ። ግን ፈታ ብንል እኔ ደስ ይለኛል። ተረዳሽ?
እኮ ፈታ እንላለን ቤት ምናምን ስላልኩ ደብሮክ ነው?
አይ እንደዛ አይደለም። እኔ እንደዚህ አይነት ነገር እሺ።
እንዴ
ግን እሺ ምን አይነት ዘፈን ነው የምንከፍተው? ወደ ኋላ ስንመለስ ምን አይነት ዘፈን ከፍተን ነው?
እሱን ምንድን ነው አንተ አይገባህም እንዴ?
እ እንዴት?
አይገባህም? እንዴ ምንድነው ወተት ካላሉ ነጭ ነጭ ነው ካላሉ ወተት አታምንም እንዴ አንተ?
እንዴት? እኔ አልገባኝም።
አይገባህም እንዴ? እንዴ በቃ ጭፈራ ሲባል ለምንድን ነው የማይገባ?
ስላልገባኝ እኮ ነው።
አልጋ ላይ ጭፈራ ምናምን ምንድን ነው የማይገባ?
እሺ ታዲያ ምንድን ነው? እሺ
በቃ sexual ነገር ነው። ምንድን ነው በቃ ሴክስ እናደርጋለን።
ማለት?
ምን ችግር አለ? ፈታ ብለን ትሄዳለህ።
እንዴ ገና በአንድ ቀን ቢያንስ እንኳን ኧረ ትንሽ እንግባባ።
በአንድ ቀን ድሮ የተግባባን አይበቃም እንዴ? የምንተዋወቀው አይበቃም?
እሱማ ይበቃል፣ ግን ትንሽ በደንብ እንትን እንበል ብዬ እኮ ነው።
ኧረ ከዚህ በላይ ምን ችግር አለ? ለአንተም ፈታ ማለት ነው።
እሱማ ለሁለታችንም ፈታ ማለት ነው እኮ ግን
ለምን ሰው እንደዚህ እንትን አግኝቶ ሊያውም እንደዚህ እንትን ብለህ ትለመናለህ እንዴ?
ኧረ እንደዛ ማለት አይደለም።
አይደለም እንዴ? ብዙ ነገር ተናገርኩ እኮ ግን ይገባሃል ብዬ ነው ያሰብኩት።
ኧረ እሱ እኔ እንጃ። እሺ ለማንኛውም ችግር የለውም። ገርሞኝ እኮ ነው።
ምን ያስገርማል እንዴ?
አይ አይደለማ፣ እኔ ሰፈር
ምን ያስገርማል ማለት የሚያደርገው ነገር አለ እንዴ?
ባልመጣ ይሻል ነበረ ሰፈር።
ለምን እንኳንም መጣክ፣ እንደውም ተገናኘን። ጥሩ ጊዜ አሳልፈህ ትሄዳለህ።
እንዴ አይ እንትን ነው ግራ ገባኝ። ምን ልበል?
አይ ግራ አይግባክ። አይ ግራ አይግባክ። ይሄ ግራ የሚያጋባ ነገር አይደለም።
እሺ ግን እንደፈለግሽ ግን እኔ እንዴት ብዬ ነው እዚሁም እናትሽን አከብራታለሁ። በዛ ላይ በጣም ወዳቸው ሰዎች ናቸው። ቤተሰቦችሽን በጣም ወዳቸዋለሁ። እኔ እንደዚህ አልጠበቅኩም ከኔ ጋር እንደዚህ አይነት ወሬ ውስጥ ትገቢያለሽ ብዬ። ምንድን ነው እስኪ ማለት ምን ቢቸግርሽ ነው እንደዚህ አይነት ሴት የሆንሽው?
እንዴ አንተ ምን ሆነህ ነው? ማነኝ ብለህ ነው የምታስበው?
ማለት
እንዴ ምን እኔ ሴትነቴ እንትን ስላልኩ ነው ይሄን ያህል እንትን የምትናገረው?
ማለት እኔ እኮ ምንም እኮ አላልኩም። ምን ሆነሽ ነው እንደዚህ ልትሆኚ የቻልሽው ነው ያልኩሽ።
አይደለም። አይ በቃ ድሮም እኮ ሰው የነበረበትን ይረሳል አይደል?
ማለት
አይ በጣም እንትን አልክ፣ በጣም አበዛ።
ምን አደረግኩ?
አይ ተለመንኩኝ አልክ። እንዴ ምንድን ነው እንደዚህ አይነት ነገር? በግልጽ ስለነገርኩ እንደዚህ አብረን ሄደን እንተኛ ምናምን ስላልኩ ነው።
ኧረ እኔ እንደዛ አይደለም። ኧረ እኔ እንደዛ አላልኩኝም።
እና ምንድን ነው?
እኔ ምንድን ነው እንደዚህ ልትሆኚ የቻልሽው?
ድሮም እኮ ድህነቱን አይረሳም። ምን ሆነህ ነው አንተ? አሰለጥንም ደግሞ ንግግርህ እንዴት ነው የሚያስጠላው?
ኧረ እንደዛ አይደለም እንዴ! ምን ሆነሽ ነው? ተረጋጊ እንጂ።
ኧረ በእናትህ ልለምን አልክ፣ እኛ እንለመናለን
እንዴ? ምን ሆነሽ ነው?
አይ በግልጽ ስላወራሁ
እንደዛ አይደለም። ኧረ ተረጋጊና አዋሪ።
እና
እኔ እኮ ለምንድን ነው እንደዚህ አይነት ሴት የሆንሽው?
ምን አይነት ሴት ሆንኩኝ? ምን አይነት ሴት? በቃ ሁሉም እንደሚሆነው ነው የሆንኩት። ምንድን ነው እንዴ? ምን የተለየ ነገር ታምር አስመሰልከው እኮ።
ኧረ እኔ እንደ ይቅርታ አድርጊልኝ እሺ። እንደዛ ማለት ፈልጌ
ከአንተ አይጠበቅም እንደዚህ አይነት ነገር ሲጀመር። ኧረ ከአንተ አይጠበቅም።
የምሬን እኮ ነው።
ትሰድበኛለህ እንዴ?
ኧረ እኔ አልሰደብኩም
ስላልኩልህ። ኧረ ተናናቀ።
ኧረ እኔ እንደዛ ማለት አይደለም። ይኸውልሽ
እና ምንድን ነው እንዴ?
እንዴ ኧረ ቃሉ ተይ፣ እንደዛ አይደለም። እኔ ለምን ምንድን ነው ምክንያትሽ እንደዚህ ልትሆኝበት
ምን ምክንያት ያስፈልገዋል? በቃ ፈታ እንበል ምናምን የሚል ነገር ሲነሳ ነው። ምንድን ነው እንዴ? ምን ችግር የምታውቀው አይደል እንዴ? የትም ቦታ የሚደረግ አይደል እንዴ?
እኮ እኔ እኮ ኧረ ወይኔ እሺ ምን
አይ አይደለም፣ በቃ እንትን አልክ እኮ በጣም።
እንዴ ኧረ በጣም ይቅርታ። እኔ እንደዛ አስቤ አይደለም። እኔ ምን ሆነሽ ነው?
ኧረ በዛ። ኧረ በጣም ነው ያበዛኸው።
እንዴ ኧረ ቆይ እንጂ ወዴት ነው የምትሄጂው? ቆይ ልሸኝሽ።
አትንካኝ እንደውም። እንዴ አበዛኸው በጣም።
ኧረ ቆይ ቃሉ
ስለተለመንክ ነው።
ኧረ ቃሉ እንደሱ አይደለም። ቆይ ተረጋጊ። እንዴ ኧረ መኪናዬን